Flash card መጠቀም ነው። Flash card ማለት ጥናቶች እንደሚያመለክቱት አንድ ሰው በቀን ለአንድ ጊዜ ያክል ሮዝመሪ ቢያሸት የማስታወስ ችሎታው ከፍ ይላል። ሰላም፣ እንዴት ናችሁልኝ? በዛሬ ቪዲዮአችን ለፈተና ስትቀመጡ ያነበባችሁት ነገር የማታስታውሱ ከሆነ ወይም ደግሞ ረጅም ጊዜ ወስዳችሁ ካጠናችሁ በኋላ ልክ ለፈተና ስትቀመጡ ያነበባችሁት ነገር ማስታወስ የማትችሉ ከሆነ ምን ማድረግ እንዳለባችሁና ለፈተናው ምን አይነት መንገድ መጠቀም እንዳለባችሁ ነግራችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። እንደዚሁም ደግሞ ይህንን ቪዲዮ like እና share በማድረግ እንጀምር። ወደ ቪዲዮ እንግባ። አንደኛውና የመጀመሪያው ነገር በጋራ ማጥናት ነው፣ ወይም ደግሞ ከሌሎች ጋር አንድ ላይ ሆኖ ማጥናት ይሆናል ማለት ነው። ይኸኛው መንገድ እጅግ በጣም አሪፍና ለፈተና ስትቀመጡ ያጠናችሁት ነገር ለማስታወስ ይጠቅማችኋል ማለት ነው። ስለዚህ በጋራ በምታጠኑበት ሰዓት እናንተ ያወቃችሁትን ነገር ወይም ደግሞ ያጠናችሁትን ነገር ለጓደኛችሁ ብትነግሩ አሊያም ደግሞ እንደ ቡድን መሪ ሆናችሁ ለጓደኛችሁ ብታስጠኑ፣ ለጓደኛችሁ ብትነግሩት እናንተ ለጓደኛችሁ የነገራችሁት ነገር መልሳችሁ ለማስታወስ አትቸገሩም። ስለዚህ በጋራ ማጥናት አሊያም ደግሞ ለጓደኞቻችሁ ያወቃችሁት ነገር ለጓደኛችሁ መንገር በጣም አሪፍ መንገድ ነው። ነገር ግን አብሯችሁ የሚያጠና ሰው ከሌለ አሊያም ደግሞ አብሯችሁ የሚያነብ ጓደኛ ከሌላችሁ በምታጠኑበት ሰዓት ድምፃችሁ ከፍ በማድረግ ወይም ደግሞ ለራሳችሁ ለራሳችሁ መናገር ትችላላችሁ ማለት ነው። ምክንያቱም እናንተ ካነበባችሁት ይልቅ ድምፃችሁ ከፍ አድርጋችሁ የምትናገሩት ወይም ደግሞ ለሰው የምትነግሩት ነገር የማስታወስ አቅም ስለሚኖራችሁ ከማንበብ ይልቅ ወይም ደግሞ ዝም ብላችሁ ከማንበብ ይልቅ ድምፃችሁ ከፍ አድርጋችሁ ለራሳችሁ ብትነግሩት ወይም ደግሞ ለራሳችሁ ያነበባችሁትን ነገር ደግማችሁ ለራሳችሁ ብትናገሩ ማስታወስ በጣም አሪፍ ይሆንላችኋል ማለት ነው። ሁለተኛው መንገድ ወይም ደግሞ ንቁ የንባብ ዘዴ ይባላል። ይሄኛው መንገድ ምንድነው? በምናነብበት ሰዓት የምዕራፉ ወይም ደግሞ የርዕሱ አንኳር ነጥብ ላይ ማስመር ወይም ደግሞ ማድመቅ አሊያም ደግሞ ከደብተራችን ጫፍ ላይ የርዕሱ ወይም ደግሞ የምዕራፉ ዋና ዋና ሀሳብ ወይም ደግሞ አንኳር አንኳር ነጥብ መጻፍ ይሆናል። ይሄኛው መንገድ አብዛኛው ሰው ይጠቀምበታል። ነገር ግን የሚጠቀምበት ዳግም ተመልሶ ማንበብ ቢፈልግ ወይም ደግሞ ያነበበውን አሊያም የምዕራፉን ዋና ዋና ሀሳብ ደግሞ ማንበብ ቢፈልግ ቶሎ እንዲያገኘው በማሰብ ነው እንጂ ሌላ ጥቅም እንዳለው ተረድቶ አይደለም። ነገር ግን የምዕራፉ ዋና ዋና ሀሳብ ወይም ደግሞ አንኳር አንኳር ነጥብ ላይ ስናሰምር አሊያም ደግሞ ከማስታወሻችን ጫፍ ላይ ስንጽፍ ደግመን ለማንበብ ብቻ ሳይሆን ጥቅሙ እዛ ነገር ላይ ስናሰምር አሊያም ደግሞ ከደብተራችን ጫፍ ላይ በምንጽፍበት ሰዓት አእምሮአችን ለዛ ነገር ትኩረት እንደምንሰጠው ስለሚረዳ ለፈተና ስንቀመጥ ቶሎ ለማስታወስ ይጠቅመናል ወይም ደግሞ ቶሎ እንድናስታውስ ይረዳናል። ስለዚህ የምዕራፉ ዋና ዋና ሀሳብ ወይም ደግሞ የርዕሱ ዋና ዋና ሀሳብ ላይ ማስመር አሊያም ደግሞ ከደብተራችን ወይም ደግሞ ከማስታወሻችን ጫፍ ላይ መጻፍ ሁለተኛውና በጣም ጠቃሚ መንገድ ይሆናል ማለት ነው። እንደ ተጨማሪ ነገር ምንድነው? ካነበባችሁ በኋላ ወይም ደግሞ አንብባችሁ ከጨረሳችሁ በኋላ ወይም ደግሞ አጥንታችሁ ከጨረሳችሁ በኋላ ሁል ጊዜ ማድረግ ያለባችሁ ነገር ምንድነው? ከዛ ርዕስ ወይም ደግሞ ከዛ ምዕራፍ ምን እንደተረዳችሁና ስለምን እንዳነበባችሁ ደግማችሁ እናንተ በገባችሁ ቋንቋ ወይም ደግሞ እናንተ በምትችሉት ቋንቋ ደግማችሁ ለራሳችሁ መናገር ይኖርባችኋል። ከዛ ርዕስ ምን እንደተረዳችሁ ወይም ደግሞ ከዛ ምዕራፍ እንደተማራችሁ ለራሳችሁ ደግማችሁ መናገር ይኖርባችኋል። ነው በምታጠኑበት ሰዓት የስሜት ህዋሳት መጠቀም ነው። አይናችሁ ሊሆን ይችላል፣ ጆሮአችሁ፣ እንደዚሁም እጃችሁ፣ እነዚህ በምታጠኑበት ሰዓት የስሜት ህዋሳት በመጠቀም ማጥናት ይኖርባችኋል። ምክንያቱም የስሜት ህዋሳት በመጠቀም በምናነብበት ሰዓት ነገርኳችሁ አእምሮአችሁ ለዛ ጉዳይ ቅድሚያ እንደሰጠነውና ለዛ ጉዳይ ትኩረት እንደምንሰጠው ስለሚረዳ ለፈተና ስንዘጋጅ ቶሎ ለማስታወስ ይረዳናል። ስለዚህ በምታነቡበት ሰዓት በተቻለ መጠን ድምፃችሁ ከፍ ለማድረግ መሞከር፣ እንደዚሁም ደግሞ ማስታወሻ ለመያዝ መሞከር፣ አእምሮአችን ለዛ ጉዳይ ቅድሚያ እንደምንሰጠውና ለዛ ጉዳይ ትኩረት እንደምንሰጠው ስለሚረዳ ለፈተና ስንቀመጥ እንድናስታውስ ይረዳናል ማለት ነው። ሌላው አራተኛው ሁነቶችን ከነገሮች ጋር ማዛመድ ወይም ደግሞ የምናነበው ነገር ወይም የምናጠናው ነገር ከነገሮች ጋር ማዛመድ ወይም በአካባቢያችን ከምናገኘው ነገር ወይም ደግሞ እኛ ቶሎ ለማስታወስ የሚመችን ነገር ጋር ማዛመድ ይኖርብናል። ከተለያዩ ከበዓላት ጋር ሊሆን ይችላል፣ ከተለያዩ ሁነቶች ጋር ሊሆን ይችላል። በማዛመድ ቶሎ ለማስታወስ ስለሚረዳን ሁነቶችን ከነገሮች ጋር በማዛመድ ማንበብ ይኖርብናል። ሌላው መከፋፈል፣ በመከፋፈል ማጥናት በጣም በጣም አሪፍ፣ ቶሎ ለማስታወስና ነገሮችን ለመያዝ አመቺ መንገድ ነው ማለት ነው። ለምሳሌ አንድ ተማሪ ስለ tense ኦች ማጥናት ቢፈልግ የ12ቱም tense ኦች formula ከመያዝ ይልቅ መጀመሪያ tense ኦችን ለሶስት መከፋፈል ይኖርበታል ማለት ነው። Past tense፣ present tense እና future tense ብሎ ለሶስት ይከፋፍላል ማለት ነው። ከዛ እያንዳንዱ tense፣ እያንዳንዱ past ም future ም እንደዚሁም ደግሞ present ም ለአራት አራት ይከፋፍላል ማለት ነው። ለምሳሌ present tense የሚለው simple present፣ present continuous፣ present perfect እና present perfect continuous እያለ ለአራት አራት እየከፋፈለ ማጥናት ይችላል። ስለዚህ ሁሉም ነገር አንድ ላይ ከመያዝ ይልቅ እየከፋፈልን በማጥናት ቶሎ ለማስታወስ ይረዳናል ማለት ነው። ስለዚህ በመከፋፈል ማጥናት አሪፉ መንገድ ነው ማለት ነው። ስድስተኛው flash card መጠቀም ነው። Flash card ማለት የሆነች ወረቀት ነገር አሊያም ደግሞ የሆነ ካርድ ነገር ታዘጋጁና የምዕራፉ ዋና ዋና ወይም ደግሞ አንኳር አንኳር ነጥብ በጥያቄ መልክ ታዘጋጃላችሁ ወይም ደግሞ በሆነ ወረቀት ወይም ደግሞ በሆነ ካርቶን ነገር ከፊት ለፊት የምዕራፉ ነጥብ ጥያቄ ታዘጋጃላችሁ ማለት ነው። ከጀርባ ደግሞ ለነዛ ጥያቄ መልስ ትመልሳላችሁ። ስለዚህ እናንተ ምዕራፉ ማጠቃለል ስትፈልጉ ያንን ጥያቄና መልስ ባላችሁ ማለት ነው። እንደዚሁም ደግሞ ለፈተና ስትቀመጡ ያንን ጥያቄና መልስ ትዝ ስለሚላችሁ ቶሎ ለማስታወስ ይረዳችኋል። ስለዚህ flash card ማዘጋጀት ሌላኛው ጠቃሚ መንገድ ነው ማለት ነው። ሌላው rosemary ማሽተት ነው። ይሄኛው ትንሽ ለየት ያለ ነገር ነው። ጥናቶች እንደሚያመለክቱት አንድ ሰው በቀን ለአንድ ጊዜ ያክል rosemary ቢያሸት የማስታወስ ችሎታው ከፍ ይላል ይላል። ስለዚህ እናንተም በቀን ለአንድ ጊዜ ያክል rosemary ብታሸቱ የማስታወስ አቅማችሁ ከፍ ይላል ወይም ደግሞ ለፈተና ስትቀመጡ ያነበባችሁት ነገር ቶሎ ታስታውሳላችሁ። በጥንት ዘመን ግሪኮች የማስታወስ ችሎታን ለማነቃቃት rosemary ጆሯቸው ላይ እንደ አርቲ ሰክተው ፈተና ክፍል ይገቡ ነበር ይባላል። እና እናንተም በቀን ለአንድ ጊዜ ያክል rosemary ብታሸቱ የማስታወስ ችሎታችሁ ከፍ ይላል ማለት ነው። ማስቲካ ማኘክ ነው። ይህም ልክ እንደ rosemary ሁሉ በቀን ለ30 ደቂቃ ያክል ማስቲካ ማኘክ የማስታወስ ችሎታን ከፍ ያደርገዋል ወይም ደግሞ የማስታወስ አቅማችን ይጨምራል። ስለዚህ በምታነቡበት ሰዓት ማስቲካ ብትጠቀሙ ወይም ደግሞ ለጥናት ስትቀመጡ ማስቲካ ብትጠቀሙ ለፈተና ስትቀመጡ ያነበባችሁት ነገር በመርሳት አትቸገሩም ወይም ደግሞ ቶሎ ለማስታወስ ይረዳችኋል። ስለዚህ ማስቲካ ማኘክ ሌላኛው መንገድ ነው ማለት ነው። በተቻለ መጠን እንደ ምክር ወይም ደግሞ እንደ ሀሳብ ለፈተና ፈተና አንድ ቀን ሲቀር ወይም ደግሞ የፈተናው እለት በእለት እለት ማለት ነው ባታነቡ ይመከራል። ምክንያቱም የእለት እለት ማንበብ ጭራሽ ካነበባችሁና ያነበባችሁትን ነገር ማወሳሰብ ነው እንጂ ያን ያክል የጎላ ጥቅም አይኖረውም። ስለዚህ በተቻለ መጠን ቀድማችሁ መዘጋጀት ወይም ደግሞ ፈተና መኖሩ ካወቃችሁ ቀድማችሁ ብትዘጋጁ ጥሩ ነው ማለት ነው። ስለዚህ የእለት እለት ወይም ደግሞ ፈተና ነገ ነው ሲባል ተቻኩሎ ማንበብ ምንም ጥቅም አይኖረውም። እንደማጠቃለያ በምታነቡበት ሰዓት እያንዳንዱ ነገር ቃል በቃል ለመያዝ ወይም ደግሞ ቃል በቃል ለመሸምደድ አትሞክሩ። ከቻላችሁ በተቻለ መጠን ከምዕራፉ አሊያም ደግሞ ከርዕሱ የሆነ ነገር ለማወቅ ወይም ደግሞ የሆነ ነገር ለመረዳት መሞከር ነው እንጂ እያንዳንዱ ነገር ቃል በቃል ለመሸምደድ ወይም ደግሞ ቃል በቃል ለመያዝ ከንቱ ድካም ነው የሚሆንባችሁ። ስለዚህ በተቻለ መጠን ከምዕራፉ የሆነ ነገር ለመማር ወይም ደግሞ ከርዕሱ የሆነ ለመረዳት ወይም የምዕራፉ ሀሳብ ወይም የርዕሱ ሀሳብ ለመረዳት መሞከር እና ካጠናችሁ በኋላ ወይም ደግሞ ከጨረሳችሁ በኋላ ከዛ ርዕስ ወይም ደግሞ ከዛ ምዕራፍ ምን እንደተረዳችሁ ደግማችሁ ለራሳችሁ መናገር በምትችሉት ቋንቋ ለራሳችሁ ደግማችሁ ብትናገሩ ይህ እጅግ በጣም አሪፍ መንገድ ነው ማለት ነው። አጠቃላይ የዛሬ ቪዲዮአችን ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ እመለሳለሁኝ። ይህ ቪዲዮ አስተማሪ ነው ብላችሁ ካሰባችሁ ሌሎች ሰዎች እንዲጠቀሙበት like እና share አድርጉ። እንደዚሁም ደግሞ ይህንን channel subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።